ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሃሩን ቲዩብ በየዕለቱ እንግዲህ የተለያዩ አዳዲስ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን እነሆ የዛሬውን ጀምረናል። ለዛሬም እንግዲህ ከተለያዩ የመረጃ ምንጮች ያገኘናቸውን አስተማሪ ናቸው፣ አዝናኝ ናቸው ያልናቸውን መረጃዎች ወደ እናንተ ይዘን እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ የአክብሮት ግብዣ ነው። መልካም ቆይታ። የመጀመሪያ ዜናችንን የምናደርገው ወደ ዩናይትድ አረብ ኤምሬት ይሆናል። እንግዲህ የሃሩን ቲዩብ ተከታታዮች አብዛኛዎቹ ሳውዲ አረቢያ ያሉ ቢሆንም በዩናይትድ አረብ ኤምሬት፣ በሌሎችም አካባቢዎች ሁሉ በአሜሪካም በአውሮፓም በርካታ አድማጭ ተመልካቾቻችን አሉ። በነገራችን ላይ አንድ ቀን ኢንሻአላህ በልዩ ፕሮግራም የሃሩን ቲዩብ አድማጭ ተመልካቾች በ percent የት ሀገር ነው፣ ጾታስ ምን ያህሎቹ ይበዛሉ የሚሉትን ዝርዝር መረጃዎችን ኢንሻአላህ በሰፊው አንድ ቀን የምናቀርብላቸው ይሆናል። ለዛሬ ወንድማችን አስራር ናስር ከዩናይትድ አረብ ኤምሬት በፌስቡክ ገጹ ላይ ያሰፈረው ጽሁፍ ትኩረቴን ስለሳበው እሱን ላቀርብላችሁ ወደድኩኝ። ሰሞኑን ይላል በኢትዮጵያዊነት ያፈርኩባቸው በርካታ አጋጣሚዎች ቢኖሩም የዛሬው ደግሞ አንገት ያስደፋል ይላል። ከታች በምስሉ ላይ የምትመለከቱት አፓርታማ፣ በዚህ አፓርታማ ብዙ ሀበሻ ይኖራል። የታክሲ ሹፌር፣ ከዳማ፣ ሴተኛ አዳሪዎች፣ ሌቦች፣ መጠጥ ነጋዴዎች፣ ሴቶችን አስጠፍተው ወደ ሺሻ ቤት ሰራተኛ የሚያሰማሩ፣ ሴቶችን ከወንዶች ጋር የሚያገናኝ፣ በአጠቃላይ መጥፎ ሀበሻና ጥረው ግረው ራሳቸውን ብሎም ቤተሰባቸውን የሚረዱ በአጠቃላይ በዚህ አካባቢ ይኖራሉ ይላል። ታዲያ ቢኖሩ ምን ችግር አለው ትሉ ይሆናል። መዘዙ ሌላ ነው ይላል። ሶስት ሀበሾች 400,000 ድርሃም ሰርቀው ይሰወራሉ። እንግዲህ በጣም ያሳዝናል። በአንዱ ጥፋት በአንዱ ስቃይ የሚያይበት ነው። እነዚህ አበሾች ሶስት አበሾች 400,000 ድርሃም ሰርቀው ይሰወራሉ። በዚህ ሰሞን ይህን ተከትሎ የዱባይና የሻርጃ የታሂራት ቡድን ፖሊሶች በመቀናጀት ያገኙትን ሀበሻ ከትላንት ማታ ጀምሮ በየቤቱ እየሰበሩ በየመንገዱ ሚስኪኑንም ሁሉንም እየያዙ እየጠራረጉ እያስገቡ መሆኑን ገልጿል። መታሰሩና ተጣርቶ መለቀቅ ቢሆን ባልከፋ ነበር። ነገር ግን የማዕከላዊ አይነት ድብደባ እዚህም መኖሩ የከፋ ያደርገዋል ይላል። ይህንንም ሊያውቅበት የቻለው አጋጣሚ ትላንት ዘመዱ ታስሮ ለማስፈታት በሄደበት ጊዜ ያየውን ነገር ለማመን እንደከበደው አያይዞ ይገልጻል። ከእርሱ ጋር ተከታትለው ነፃ ተብለው የወጡ ቢሆንም ብዙ ታክሲ ሹፌሮች እያንዳንዳቸው ከፍተኛ የሆነ ድብደባ እንደደረሰባቸው፣ ግንባሩ የተሰነጠቀ፣ የደማ፣ ሰውነቱ በዱላ ብዛት የተቦጫጨረ፣ አጠቃላይ በጣም ዘግናኝ የሆኑ ድብደባ እንደደረሰባቸው አይቻለሁኝ ብሏል። ሴቶችም ጭምር በዚሁ እስር ላይ ያሉ ጭራሽ እንደውም ልጆቻቸውን ሁሉ ይዘው ሂደው ከህፃን ልጆቻቸው ጋር ጭምር የታሰሩ እንዳሉ ገልጿል። እንግዲህ ባላሰቡት ሁኔታ በእንደዚህ ያለ መልኩ ጥቃት የደረሰባቸው ይገኛሉ። እንዲሁም ደግሞ እነሱ ከወጡ በኋላ ደግሞ ሌሎችም እንደዚሁ በርካቶች እንደዚሁ እየተያዙ እየታሰሩ እንደሆነ ለማወቅ ተችሏል። ይህ እንግዲህ በእውነቱ በጣም አሳዛኝ ነው። በሌሎች ላይ በደረሰው ነገር በእውነቱ በጣም በጣም የሚያሳዝንም ልብም የሚሰብር ነው። ይህ ተግባር እንግዲህ ጥቂቶች በሚሰሩት ስራ ምክንያት ያው ከኑግ ጋር የተገኘ ሰሊጥ አብረቶ ወቀጥ እንደሚባለው፣ በአንዱ መጥፎ ስራ ወይም ደግሞ የዱንያ በላ አይለይም እንደሚባለው አንዳንዶች በሚሰሩት መጥፎ ስራ ምክንያት የዚህ አይነት ስቃይና እንግልት መድረሱ በእውነቱ በጣም በጣም ያሳዘነን ዜና ስለሆነ ይህንን መረጃ ለእናንተ ልናካፍላችሁ ወደድን። እንግዲህ የዚህ አይነት አጸያፊ ተግባር የሚሰሩ ሰዎችን በተቻለ አቅም በተለይ የምናውቃቸው ካሉ አሳልፈን መስጠት ይኖርብናል የሚል ነው እኔ እምነቴ። ምክንያቱም መጥፎ ነገርን እያየ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን መጥፎ ነገርን ያየ በእጁ ይከልክል፣ በምላሱ ይናገር፣ በልቡ ይጥላ እንደሚባለው እንደዚህ ያሉ መዘዘኛ የሆኑ ሰዎች ቀድሞ ለማህበረሰቡ ጠንቅ የሚሆኑ በመሆናቸው በእነሱ ጦስ ምክንያት ሌላውንም ጭምር እንዲጎዳ የሚያደርጉ ስለሆኑ እንደዚህ ያሉ ሰዎች በእውነቱ ሊወገዙ ይገባል እንላለን። እየተከታተላችሁት የምትገኙት የሀሩን ቲዩብ ልዩ ልዩ ዜናዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። ወደ ሌላኛው ዜናችን አለፍን። እንግዲህ ወደ ሀገራችን ከሰማናቸው ዜናዎች መካከል የአፋሩ ጀግናው አገር ወዳድ ፖሊስ የሰራው ስራ በርካቶችን ያስገረመና ያስደሰተ ሆኖ አልፏል። ይህ እንደዚህ ያሉ ሀገራቸውን የሚወዱ ዜጎች መኖራቸው በጣም የሚያስደስት ነው። 40 ሺህ ብርና መሳሪያ ከሀገሬና ከሕዝቤ ሰላም አይበልጥብኝም ብሏል ፖሊሱ። ነገሩ የሆነው ይህ ነው። በአፋር ክልል አሊዳአር ወረዳ ማንዳ ቀበሌ ህገወጥ የጦር መሳሪያ በትላንትናው ዕለት በቁጥጥር ስር ውሏል። ወደ ሌላ ቦታ ሊዘዋወር የነበረ 29 ክላሽንኮቭ መሳሪያ ከ25 ካርታ ጋር በአፋር ክልል ፖሊስ አባል ተይዟል። ህገወጥ የጦር መሳሪያውን ያዘዋውሩ የነበሩ ሰዎች የአፋር ክልል ፖሊስ አባል ሆነው የማንዳ ንዑስ ጣቢያ አዛዥ ኮንስታብል ሲራጅ አብደላ 40 ሺህ ብርና መሳሪያ በጉቦ መልክ ሰጥተው ለማሳለፍ ሲደራደሩ ፖሊሱ ግን ፈቃደኛ ሳይሆን ቀርቷል። የፖሊስ አባሉ ግን ዳረጎቱን አልቀበልም በማለት 40 ሺህ ብሩንና መሳሪያውን እጅ ከፍንጅ ይዞ ወደ ህግ አካላት አድርሷቸዋል። 40 ሺህ ብርና መሳሪያ በጉቦ መልክ ሊሰጡት ቢደራደሩም እሱ ግን ከሀገርና ህዝብ ይቀድምብኛል በማለት ወደ ህግ ወስዷቸዋል። የክልሉ ፖሊስ ኮሚሽነር አሊ ዲኒ አለሳ በበኩላቸው እንዲህ አይነት የፖሊስ አባላት እንዲበዙልን እንፈልጋለን። ከግል ጥቅም ይልቅ የሀገርን ክብር ያስቀደሙ ይህ ፖሊስ በመላው ሀገሪቱ ላሉ ሌሎች ፖሊሶችም አርአያ የሚሆን ነው ብለዋል። እንግዲህ የፖሊስ ደመወዝ በጣም ዝቅተኛ መሆኑ ይታወቃል። ፖሊሶችም በእንደዚህ ያለ መልኩ እየተደለሉ ብዙ ሀገርን የሚጎዱ ተግባራቶችን ሲፈጽሙ ይታያሉ። በሚገርም መልኩ ግን ይህ ፖሊስ የሰራው ስራ እጅግም አስገራሚም ደስ የሚልም ነው ማለት ነው። ሌላኛው በትላንትናው ዕለት ከተሰሙ ዜናዎች በጣም በጣም ያስደነገጠና ዘግናኝ ሆነ እንደው ለምንስ ዓላማ እንዴትስ የሚያስብልም ነገር ተፈጽሟል። 2700፣ ልብ በሉ፣ 2765 ጩቤና ገጀራ ደብረ ብርሃን በሚገኝ የፍተሻ ጣቢያ በቁጥጥር ስር ዋለ ይላል። እንግዲህ 2700፣ 3000 ሊሞላ ስንት የቀረው ማለት ነው? 225 የቀረው ማለት ነው። በጣም በሚገርም መልኩ ትናንት ከምሽቱ 5 ሰዓት ላይ ከደሴ ወደ ደብረ ብርሃን ባይሱዚ መኪና ተጭኖ ሲጓዝ የነበረ ህገወጥ ድምጽ የሌለው መሳሪያ በቁጥጥር ስር እንደዋለ ነው የተገለጸው። በአሁኑ ሰዓት የአይሱዙ ሹፌርና የህገወጥ መሳሪያዎቹ ባለቤት ናቸው ተብለው የተጠረጠሩት ግለሰብ በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ የሰሜን ሸዋ ዞን አስተዳደር የጸጥታ ጉዳዮች መምሪያ ምክትል ኃላፊ አቶ ዋሲሁን ብርሃኑ ገልጸዋል። ከተያዙት ህገወጥ መሳሪያዎች መካከል 62 ትልልቅ ገጀራ፣ 2217 መካከለኛ ጩቤ፣ 306 ከመካከለኛ ከፍ ያለ ጩቤና 180 በሁለት በኩል ስለት ያለው ቢላዋ፣ በአጠቃላይ 2765 ህገወጥ ድምጽ አልባ መሳሪያ በቁጥጥር ስር እንደዋለ ነው የተገለጸው። ኢትዮጵያዊነትን እያቀነቀን በምንገኝበት በዚህ ወቅት ወንድም ወንድሙን ለመግደል ህገወጥ መሳሪያ ከቦታ ወደ ቦታ ማዘዋወር ተገቢ ያለመሆኑን አቶ ዋሲሁን ገልጸዋል ብሏል። ይህ እንግዲህ በእውነቱ በጣም አሳዛኝ ማስደንጋጭም ነው። እንደዚህ ያሉ ነገሮች ወደ ከተማ ገብተው ምን ሊሰራባቸው እንደሆነ አላህ ይወቅ። ከባድ ነው። እንደዚህ ያሉ ወንጀሎችን በእንጭጩ መቅጨትና አሁንም የሚደረጉ ፍተሻዎች በተጠናከረ መልኩ ተጠናክረው መቀጠል እንዳለባቸው እናምናለን። አምነንም መልእክታችንን አጠንክረን እናስታውሳለን። እየተከታተላችሁት የምትገኙት የሀሩን ቲዩብ የልዩ ዜና ፕሮግራማችን ነው። አሁንም አብራችሁን ሁኑ።
አሁን ደግሞ ከውጭ ወደ አገኘናቸው ወደ አስገረሙን ዜናዎች እናልፋለን። መቼም በየዕለቱ የተለያዩ አስገራሚ መረጃዎች፣ ዜናዎች የተለያዩ መገናኛ ብዙኃን አሳዛኝ የሚሆኑ ያቀርባሉ። የ87 ዓመቷ አዛውንት በተቆጡ ላሞች ተወግተው ሞቱ ይለናል ከቢቢሲ ያገኘነው ዜና። የ87 ዓመቷ ሂለሪ አዳየር በሚኖሩበት ምዕራብ ሴሴክስ አካባቢ በተቆጡ ላሞች ተወግተው መሞታቸው ተሰምቷል። ሂላሪ ላይ ጥቃት ያደረሱት ወገበ ነጭ የሆኑ የከብት ዝርያዎች ናቸው ተብሏል። ላሞቹ አዛውንቷን ወግተው ከጣሏቸው በኋላ ለመነሳት ሲሞክሩ በተደጋጋሚ እንደወጓቸው ተነግሯል። ጥቃቱ ከደረሰባቸው ስፍራ በአውሮፕላን ወደ ሕክምና መስጫ የተወሰዱት ሂላሪ ለሳምንት ያህል ሳይሰሙ ሳይለሙ ቆይተው ሕይወታቸው አልፏል። ላሞቹን ይህን የእድሜ ባለጸጋ ከማጥቃታቸው አንድ ቀን ቀደም ብሎ ውሻቸውን እያንሸራሸሩ የነበሩ ጥንዶች ላይ ተመሳሳይ ጥቃት አድርሰዋል። ላሞቹን በባለቤትነት የሚያስተዳድሩት ሊንችሚኒ ሶሳሊ ሊንቸሪ በዚህ ጉዳይ ችሎት ፊት የቀረቡ ሲሆን ላሞቹ እያደረሱ ያለውን ጥቃት ከቁብ ጽፈው እየተከታተሉት እንዳልነበር ለማወቅ ተችሏል። እንዲያውም ከዕለታት በአንዱ ቀን የተከሰተ ድንገተኛ አደጋ አድርገው ነው የወሰዱት። ብራይኒ አዛውንቷ ጥቃት ሲደርስባቸው የተመለከተ ሲሆን አዛውንቷ ራሳቸውን ለማዳን በተንቀሳቀሱ ቁጥር ላሞቹ የበለጠ ቁጡ በመሆን ይወጓቸው እንደነበር መስክሯል። ራቼል በበኩሏ የደረሰባትን ለችሎቱ ስታስረዳ እርሷና ባለቤቷ አዛውንቷን ከመውጋታቸው አንድ ቀን ቀደም ብሎ በእነዚህ ላሞች ጥቃት እንደደረሰባቸው መስክረዋል ይላል። ኛው አሜሪካ ወደ ሳውዲ አረቢያ ጦሯን ልትልክ ነው ይላል ከቢቢሲ ያገኘነው ዜና። አሜሪካ በሳውዲ ነዳጅ ማቀነባበሪያ የደረሰውን ጥቃት ተከትሎ ወታደሮቿን ልትልክ መሆኑን አስታወቀች። የመከላከያ ሚኒስትር ጸሐፊ የሆኑት ማርክ ኤስፐር በሳውዲ የሚሰማራው ጦር መከላከል ላይ ያተኮረ ተልዕኮ ሊሰጠው እንደሚችል ለጋዜጠኞች ጠቁመዋል። ምን ያህል ወታደር እንደሚሰማራ ግን ያሉት ነገር የለም። በኢራን የሚደገፉት የየመን ሁቱ አማጽያን ባለፈው ሳምንት በሳውዲ ሁለት የነዳጅ ማቀነባበሪያ ላይ ለደረሰው ጥቃት ኃላፊነቱን እንወስዳለን ብለዋል። ሆኖም አሜሪካም ሆነ ሳውዲ አረቢያ ለጥቃቱ ተጠያቂ ያደረጉት ኢራንን ነው። አርብ ዕለት ፕሬዚዳንት ትራምፕ ከኢራን ወታደራዊ እሰጥ አገባ ውስጥ ላለመግባት በሚል ከፍተኛ የሆነ ማዕቀብ ሊጣል እንደሚችል ተናግረው ነበር። አዲሱ ማዕቀብ የሚያነጣጥረው የኢራን ማዕከላዊ ባንክና ሉዓላዊነት የሀብት ፈንድን መሆኑን ትራምፕ ተናግረዋል። ሚስተር ኤስፐር መግለጫ የሰጡት የጥምር ጦሩ የበላይ ኃላፊ ከሆኑ ጄኔራል ጆሴፍ ደንፎርድ ጁኒየር ጋር ነው። ሳውዲ የተባበሩት አረብ ኤሚሬትስን ድጋፍ ጠይቀዋል ብለው ሚስተር ኤስፔር የሚላከው የሰው ኃይል የሚሳኤል የመከላከል አቅምን ከፍ ያደርጋል ተብሎ የታቀደ ሲሆን አሜሪካ ደግሞ ለሁለቱ ሀገራት ወታደራዊ ቁሳቁስን ማቅረቡን ታፋጥነዋለች ብለዋል። ጄኔራል ደንፎርድ የወታደራዊ ስምሪቱን የተለሳለሰ ያሉ ሲሆን በሺዎች የሚቆጠር እንዳልሆነም አስታውቀዋል። ከዚህ ውጭ ግን ምን አይነት ጦር እንደሚሰማራ ምንም አይነት ፍንጭ አልሰጡም። እንደ ኒውዮርክ ታይምስ ከሆነ ጋዜጠኞች ሚስተር ኤስፐርን ኢራን ላይ የአየር ድብደባ ለማካሄድ ታቅዶ እንደሆነ ሲጠየቁ በአሁኑ ሰዓት እዚያ ውሳኔ ላይ አልደረስንም ማለታቸው ተዘግቧል። የሳውዲ መከላከያ ሚኒስቴር በአገሪቱ የነዳጅ ማቀነባበሪያ ተቋማት ላይ ከደረሰው ጥቃት የተሰበሰቡ ናቸው ያላቸውን የድሮንና የሚሳኤል ስብርባሪዎች በማሳየት ጥቃቱን ያደረሰችው ኢራን ናት ሲል ከሷል። 18 ድሮኖችና 7 ሚሳኤሎች ወደ ሳውዲ ተተኩሰዋል ያለው የሳውዲ መከላከያ የጥቃቶቹ መነሻ የመን አይደለችም ሲል አስረግጦ ተናግሯል። እንግዲህ ከወደ ሰሞኑ ሳውዲ አረቢያና ኢራን ከፍተኛ ፍጥጫ ውስጥ ገብቷል። በሁለቱ ሀገራት መካከል እንግዲህ ምንም ነገር ባይፈጠርና ሰላም ቢሆን ምኞታችን ነው። ምክንያቱም በሙስሊም ሀገራት መካከል ምንም እንኳን ሺአ አስተምህሮታቸው ያፈነገጠ ቢሆንም በማንኛውም ሀገራት መካከል የሚደረጉ ጦርነቶች የሚጎዱት ህዝቦችን፣ የሚፈረካከሱት ሀገራትን ነውና ከዚህ በፊት ካሉት ተጨባጭ እውነታዎች እንደምናየው እንደዚህ ያሉ ነገሮች የሚጎዱት ህጻናቶችን፣ ሴቶችን ነውና አላህ ሱብሓነሁ ወተዓላ ሰላሙን እንዲያወርድ ዱዓችን ነው፣ ምኞታችን ነው። ክቡራንና ክቡራት የሀሩን ቲዩብ ታዳሚያን ለዛሬ እንግዲህ የያዝንላችሁ መረጃዎች፣ ዜናዎች ይህንን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ተሰናበትኳችሁ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን Subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን